ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ከሁሉ አስቀድመን ምስጋና የሚገባህ አንተን እናመሰግናለን፣ ከፍ ከፍ እናደርግሃለን፣ እናወድስሃለን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። የተከበራችሁ አባቶች፣ ሊቃውንት፣ ካህናት፣ የመንጋው ጠባቂዎች፣ ምዕመናንና ምዕመናት፣ በቅዱሱ ስፍራ ቃሉን ለመስማት የተሰበሰባችሁ የእግዚአብሔር ልጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? እንደምን ሰነበታችሁ? ምስጋና ለባለ ገንዘቡ እግዚአብሔር ይክበር ይመስገን። ዛሬ ቤተክርስቲያን በተለይ ይህን ጾመ ነቢያትን በየሳምንቱ የተለያየ ስያሜ ሰጥታለች። ያለፈው ሳምንት ብርሃን የሚባለው ሳምንት ነበረ። የሰው ልጅ በብርሃን እንዲመላለስ፣ እድሜው ብርሃን እንደሆነ የተነገረበት፣ ደግነቱ ብርሃን እንደሚሆነው የተሰበከበት፣ ነቢያት ደግሞ መድኃኒት በምድር ላይ እንዲመጣ ያወጁበት፣ የመድኃኒት ያለ ብለው የጮሁበት ጊዜ ነውና ዛሬ ደግሞ ባጭሩ ኖላዊ የሚባለው ማጠቃለያው ሳምንት ነው። ኖላዊ ማለት ጠባቂ ነው። ኖላዊ ማለት ጠባቂ ነው። ጠባቂ በብዙ መንገድ ሊታይ ይችላል። የበግ ጠባቂ በሚለው የኛ ይዘው የበግ ጠባቂ በጎችን የሚያሰማራ። በዚህ ደቂቃ ትንሽ ደቂቃ ነው። ሀሳቡ በጣም ሰፊ ነው። በብዙ መልኩ ልናየው የምንችል ነው። ነገር ግን ለጥቂት ደቂቃ ዛሬ እግዚአብሔር እናንተ የሚለን መልእክት አለ። በዚህ በጥበቃ ትምህርት ውስጥ መነሻ ያደረገው የሕዝቅኤልን ታሪክ ነው። ሕዝቅኤል ያስቀመጠው ደግሞ የሳኦልን ታሪክ ነው። በሳኦልና በዳዊት መካከል ያለው ያ ብቻም ሳይሆን በኢየሩሳሌም ወይም በእስራኤል ሳኦል ብቻ ሳይሆን ከሳኦል ጋር የነበሩ ካህናተ ይመለከታል። ከዚያ ሲቀጥል እነዚህ እረኞቹ ናቸው፣ የሕዝቡ ጠባቂዎች በቤተ መንግስቱ በቤተ ክህነቱ። ሕዝቡ ደግሞ ሌላ መንጋ ሆኖ ይነግራል። ስለዚህ ከዚህ የተነሳ ምን ይላል ሕዝቅኤል? በጎቼን እኔ አሰማራለሁ። ትንቢተ ሕዝቅኤል ምዕራፍ 30፣ ትንቢተ ሕዝቅኤል ምዕራፍ 34 15 ላይ በጎቼን እኔ ራሴ አሰማራለሁ። እስኪ ሁላችሁ በሉ፣ እንዳትረሱት። በጎቼን አይሰማም። እኔ ራሴ አሰማራለሁ። የሚያሰማራ ራሱ ያሰማራል። ይሄ ዛሬ በዚህ በኩል ሰይፉ በመካከል ላይ ቆሞ እናንተም ጋር ተዘርግቷል፣ ወደኛም ይመለሳል፣ ይታጠፋል። ሁለቱም ላይ ነው ያለው። በጎቹና የበግ ጠባቂዎቹ በዚህ መንገድ እንዲሄዱ መጽሐፍ ቅዱስ ይናገራል። ስለዚህ ኖላዊሆሙ ለእስራኤል አጽምዕ ይላል። የእስራኤል ጠባቂ ሆይ አድምጥ ይላል ዳዊት። ተከተለን፣ እርዳ፣ ጎዳናችን አስተካክል፣ ሀሳባችን አቅና። አንተ ስታደርገን ሀሳባችን ይቃናል፣ መንገዳችን ይስተካከላል። ስለዚህ ይህንን ሀሳብ እረኛና በጎችን እየለየ የሚያስኬድ፣ አንድ የበግ እረኛ ምን ማድረግ እንዳለበት፣ በጎቹን እንዴት መጠበቅ እንዳለበት፣ ለበጎቹ እንዴት መጠንቀቅ እንዳለበት፣ ወዴት ማሰማራት እንዳለበት፣ ጥሩ ምንጭ ውሃ ወዳለበት ወይም ደግሞ ለምለም ሳር ወዳለበት ማሰማራት እንዳለበት ስለ በግ ጠባቂ ያዘ። አለበለዚያ በግ ጠባቂ በግ የሚነዳ ሁሉ የበግ ባለቤት አይደለም። የሚያርድም በግ ይነዳል፣ የሚሸጥ የሚለውጥ ሌባም በግ ይነዳል። በግ የነዳ ሁሉ የበግ ባለቤት አይደለም። ነገር ግን ይህን መለየት ያስፈልጋል። ከዚህ የተነሳ እውነተኛው የበጎቹ እረኛ አነ ውእቱ ኖላዊ ኄር፣ እውነተኛ ቸር ጠባቂ እኔ ነኝ ይላል ጌታ።
ጌታ እግዚአብሔር የበጎቹ እረኛ፣ የእስራኤል ጠባቂ፣ የነፍሳችን ቤዛ እርሱ እንደሆነ የተናገረበት መልእክት ነው። ስለዚህ አንድ በግ ጠባቂ በጎቹን የሚያደርገው በአግባቡ ነው የሚያሰማራው። በአግባቡ ያሰማራቸዋል፣ ከአውሬ ይጠብቃቸዋል። ሌባ እንዳይሰርቃቸው፣ ወንበዴ እንዳይሰብራቸው፣ አውሬ እንዳይበላቸው፣ ተኩላ እንዳይነጥቃቸው የእረኛው የጠባቂው ትልቁ ሚና እዚህ ላይ ነው። ማብላት ማጠጣት ብቻ አይደለም፣ አውሬ እንዳይነጥቃቸው፣ ሌባ ወንበዴ እንዳይሰብራቸው እንዳይነጥቃቸው በጣም ጥንቅቅ ያለ እረኛ መሆን አለበት። የበግ ጠባቂ እንደዚህ ነው። እውነተኛ የበግ ጠባቂ ደግሞ በእስራኤል ያለው አይነት ጠባቂ፣ እኛ ሀገር ያለው የበግ ጥበቃ በጎቹ ከኋላ አይደለም የሚሆኑ፣ በጎቹ ከፊት ነው። ልክ ዛሬ በእኔና በእናንተ መካከል ያለው አመራር፣ አመራሩ ከፊት ይሆናል፣ በጎቹ ከፊት ይሆናሉ፣ ችግር ይፈጠራል። የእስራኤል በጎች ግን ከኋላ ነው። የእኛ ሀገር በግ ከፊት ይሆናል፣ የሚመሩት መንገዱን በጎቹ ናቸው። ከተሳሳቱ ደግሞ መነጋገር መግባባት አይቻልም። መግባቢያው ዱላ ነው። ስለዚህ እረኛው ከኋላ የሆነ በጎቹ ይደበድባል። እነሱ መንገድ የሆነው ነገር ሁሉ የሚታያቸው የሚያስኬዳቸው መንገድ ነው የሚመስላቸው። በጎቹ ወደፊት ይሄዳሉ፣ እረኛው ከኋላ ይከተላል። በዚህ ጊዜ መደባደብ ይመጣል። እነሱ መንገድ መሪ ነው ሲገኝ የእስራኤል በጎች እንዲህ አይደለም። በእስራኤል አካባቢ ያለው የበግ ጥበቃ ስርዓት አይደለም። እረኛው ከፊት ነው የሚሆነው። ጠላትን ቢመጣ፣ እረኛው ገደል ቢገባ፣ እረኛው የሚያገኘው መከራ መጀመሪያ እረኛው ላይ ነበር። ስለዚህ በጎቹ እረኛውን ይከተላል። በሕይወታችን ውስጥ ያለው ነገር ይሄ ነው። ጠባቂውን መከተል ነው። ግን በእኛ ሀገር ያለው መንፈሳዊነት ተመሳሳይ ነው። ልክ በእስራኤል ሀገር የነበረው ነገር በግልባጩ በጎቹ ከፊት ነው የሚሄዱት፣ እረኛው ከኋላ ነው የሚሄደው። መግባባት አይቻልም። በጎቹ እንዴት መንገድ ይመራል? እረኛው መንገድ መምራት ያለበት፣ በጎቹ መንገድ ይመራል። ያን ጊዜ ነገሮች ይበላሻሉ። በጎቹ ጥሩ ምንጭ የት እንዳለ የት ያውቃል። በጎቹ መልካም ለምለም ሳር የት እንዳለ ያውቃል። በጎቹ ሜዳ ይሁን ገደል ይሁን በየት በኩል የታጠረ ይሁን በር ያለበት የት ያውቃል። ግን በጎቹ ከመሩ ነገር ሁሉ ይበላሻል። ስለዚህ እረኛው የእስራኤል እረኛ አይነት ስርዓቱ ከፊት ይሆናል። እረኛው በጎቹ ከኋላ ይከተላሉ። ባህላቸው እንደዚያ ነው። እኛ ሁሉንም ነገር ስርዓት ተከትለን በኢትዮጵያ ያለው ባህል በሙሉ እገሌ የሚባል ነገር የለም። የቋንቋ ጉዳይ ካልሆነ በስተቀር የእስራኤል ባህል በሙሉ ምንም የሚቀር ነገር የለም። ከልደታችን እስከ ሞታችን ያለው ባህል እስራኤላዊ ባህል የቋንቋ ልዩነት ብቻ ነው። እኛ ጋር ሲደርስ በመንገዳችን የቀያየርናቸው ነገሮች ግን አሉ። ስለዚህ የበግ ጥበቃው ከተቀየሩት ባህሎች አንዱ የተቀየረ ባህል ግን እረኛው እንደዚህ ነው ስራው። በጎቹን መልካም ሳር ወዳለበት መምራት፣ መውሰድ፣ ማብላት፣ ጥሩ ምንጭ ወዳለበት መምራት፣ ማጠጣት፣ መንከባከብ፣ መብላት የእረኛው ስራ ነው። በጎቹ ያን ያህል እንክብካቤ የሚያስፈልጋቸው ለእነሱ አይደለም፣ ጥቅሙ ለእረኛው ነው። በጎቹ መንከባከብ የሚጠቅመው ለእረኛው ለጠባቂ ነው። በዚህ መልኩ ነው። ስለዚህ ከዚህ የተነሳ ነቢያት በጣም ብዙ ተጉዟል። ምድሪቱ እረኛ እንደሌላቸው በጎች ተበተኑ ይላል ዘካርያስ። እረኛ እንደሌላቸው በጎች ተበተኑ፣ በጎች ጠባቂ እንደሌላቸው ሆኑ እያለ ለእስራኤል ለነቢያት፣ ለመምህራኑ፣ ለሊቃውንቱ፣ ለካህናቱ፣ ለነገሥታቱ፣ ለመኳንንቱ፣ ለመሳፍንቱ ከሕዝቡ ጋር ያለው ግንኙነት ጥርት አድርጎ ያ ጥርት ያለ ነገር ወይ በዚህ ያለው እንዳይነካ ወይ በእናንተ በኩል ያለው እንዳይነካ መካከለኛ ሆኖ ክርስቶሳዊ መልዕክት ለማስተላለፍ አድርባይነት በጣም ስለሚበዛ እረኛውና በጉ ተደባልቀዋል። አንዱ አንዱ መጠበቅ አልቻለም። ወንበዴው ነግሷል። ሰባሪው በጣም ሰልጥኗል። ሌባው በጣም አይቷል። ከዚህ የተነሳ ብዙ እረኞች በምድር ላይ ብዙ እረኞች መጥተዋል። ግን ደግሞ የበጎችን ሕይወት በትክክል የጠበቀ እውነተኛ እረኛ በሳኦል ቤት ሳይሆን በዳዊት ቤት ነው የተገኘው። ሕዝቅኤልም የተናገረው የሳኦልን ቤት እግዚአብሔር እንደተጸየፈ ጥበቃው ትክክል ስላልሆነ፣ በጎቹ በአግባቡ የሚንከባከብ ስላልሆነ እረኛው ይህንን በእስራኤል መንግስት በዚያ በቤተ ክህነቱና በሕዝቡ መካከል ያለውን ግንኙነትና ልዩነት ጥርት አድርጎ ሲያስቀምጥ ነበር። እናንተ አታስቡ፣ ሳኦልና በዙሪያው ያላችሁ ወደዚያ ዳዊትና ዳዊትን የመሰሉ ግን ጠባቂዎችን ለእስራኤል አመጣለሁ ይላል። ለበጎቹ የሚጨነቅ፣ በጎቹን የሚንከባከባቸው፣ የሚሰማቸው፣ ስጋቸውን ብቻ ለመብላት የሚጠብቅ ሳይሆን ሕይወታቸው የሚያሳስብ። ብዙ ሰዎች አሁን በዙሪያው አይተናል። ለእንስሳት የማይራሩ ሰዎች አይተናል። እንስሳት እኮ ያሳዝናል። በቤታችን ውስጥ ስንመለከት እንስሳት በጣም እኮ ከሕይወታችን አንድ አካል ነው፣ ያሳዝናል። ብንበላቸው እንኳን፣ የምንበላቸው እንስሳት ቢሆኑ እንኳን እንዴት እንደሚያስጨንቁ ግን ልንጠብቃቸው እንደሚገባ አሳይቷል። አሁን ይሄ ጥበቃ በሁላችንም ላይ አለ። ብዙ እረኞች አሉ በእስራኤል ሀገር፣ በተለይ ወደ ሜዳ ወደ ካራን ዙሪያ ላይ የነበረውን ታሪክ ሲያነሳ የጉድጓድ ውሃ በጎችን በስነ ስርዓት ብዙ ጉልበት ያለው ሰው ተሰብስቦ የጉድጓድ ውሃውን ከፍቶ እረኞች አንድ ላይ ተደራጅተው ለበጎቻቸው ለከብቶቻቸው ውሃ ያጠጣሉ። ከዚያ ጉድጓድ በረሃማ ስለሆነ የእስራኤል የመካከለኛው ምስራቅ አብዛኛው በረሃማ ነው እና ስለዚህ በጥንቃቄ ጉድጓድ ውሃ ምናምን ተዘጋጅቶ ልክ በካራን የነበረው ታሪክ ነው። ስለዚህ ብዙዎቹ በጎች ሲያልቁ ሰው ይጠበቃል። እረኞች አንድ ላይ ተሰብስበው ሲበዙ ድንጋዩን ክዳኑን ማንሳት አይቻልም። አንድና ሁለት ሶስትና አራት ሰው የሚያነሱ አለ። ብዙ እረኞች ተሰብስበው የሚያነሱ ይህንን ድንጋይ፣ የተከደነ ድንጋይ ብዙ እረኞች ካላነሱ፣ ስለዚህ ቀድሞ የመጣ እረኛ ጠጥቶ መሄድ አይችልም። መጠበቅ አለበት። ሌላው ቀድሞ ስለመጣ ጠጥቶ መሄድ አይቻልም። እረኞችን ጠብቆ በአንድ ላይ አንድነታቸው ነው ያን ድንጋይ አንስተው ውሃ ቀድተው እረኞቻቸው ተነስተው የሚሄዱ፣ ውሃ ጠጥተው የሚሄዱ። ታዲያ አንድ ግን እግዚአብሔር የባረከው ሰው ያዕቆብ የሚባል በብቸኝነት እረኞቹ ውሃውን አጠጥተው ሲመለሱ እርሱ ብቻውን ገና በጎቹን እየነዳ ሲመጣ፣ ነገር ግን በእግዚአብሔር እርዳታ እኛ በጎቻችን አጠጥተን ውሃውን ከድነን ተመልሰናል ሲሉ ታይተናል። ለበጎቹ ሲጨነቅ የነበረው ያዕቆብ እነሱ ብዙ ቢሆኑ እሱ ግን በእግዚአብሔር እርዳታ ያንን ድንጋይ አነሳው። እንደ ክርስቶስ ተምሳሌት ማለት ያዕቆብ ክርስቶሳዊ ምሳሌ ተሰጥቶታል። ይህንን ጥበቃ ዓለም ላይ የወደቀውን ድንጋይ ፍጥረቱን ሁሉ የሚመግብ እግዚአብሔር እውነተኛ እረኛ እኔ ነኝ ይላል። እዚህ በዮሐንስ ወንጌል ምዕራፍ 10 ላይ የበጎቹ እረኛ፣ የመንጋው ጠባቂ፣ የሕዝቡ መድኃኒት፣ የሕዝቡ አዳኝ፣ የሕዝቡ ብርሃን፣ የሕዝቡ ሕይወት፣ የሰው ልጆች ደህንነት እኔ ነኝ ይላል እግዚአብሔር። ክብር ምስጋና ለእግዚአብሔር ይሁን። እኔ ነኝ፣ እርሱ ነው መድኃኒት። በእርሱ መድኃኒት ለሁሉም ነው። ለዚህ አቅም ያለው እረኛ ቢመጣ ነቢያቱ ልክ ሲጮሁ ኖረዋል። ድንጋዩን የሚያነሳ በጎቹ እንዲጠጡ በጉድጓዱ ውስጥ ያለ ያን ድንጋይ ጉድጓዱ ውስጥ ያለው ውሃ ለማውጣት ብዙ እረኞች ያስፈልጋሉ። ቅድም እንዳልነው ያዕቆብ ብቻውን ላነሳው ልክ ያዕቆባዊ እረኛ ለጊዜው የነበረው እሱ ነው፣ ኃይል የተሰጠው ግን የመጨረሻ ለያዕቆብ ምሳሌ፣ ያዕቆብ ምሳሌ ሆኖ የተነገረ አማናዊ እውነተኛ እረኛ፣ የበጎቹ እረኛ በዚህ ዓለም ላይ የምንመለከተው ሕዝቦቹን የሚጠብቅ ኢየሱስ ክርስቶስ። ባጭሩ እረኛ በጣም በከባድ ጊዜ፣ አውሬ በሚያስቸግር ጊዜ በጎቹን ካልጠበቀ አውሬ ሲበላ ባዶ ወደ ቤት ይመለሳል። የሕይወታችን ዋነኛ ነገር ነው። በጎቹን ራሱ እንደሚጠብቅ ነገር አሁን በጎቹ ከዚህ ያለው አገልጋይ ካህናቱ እናንተን ይጠብቃሉ፣ እናንተ ደግሞ በስራቸው ያላችሁ ትጠብቃላችሁ። ጥበቃው ተያያዥ ለነገር ብቻ አይደለም። እናንተ ከልጆቻችሁ ትጠብቃላችሁ። የምትንከባከቧቸው ልጆቻችሁ ምናልባት ነገ ጡረታ ቢወጣላችሁ የምታስቡ ትኖራላችሁ። ያ ብቻ አይደለም። ጡረታ ሳትወጡ ደግሞ የምታገኙት ነገር አለ፣ እሴት አለ፣ ትጠብቃላችሁ፣ ትንከባከቧቸዋላችሁ። ልክ እንደዚያ በቤተ መቅደስ ያለው አገልግሎት ይቀጥላል። አገልጋዩ ደግሞ እናንተ ይንከባከባል። ተያይዞ መኖር ነው፣ ተያይዞ መጽደቅ ነው። ካልሆነ ግን መጥፋቱ መቀጣቱ መጽደቅ ነው። እገሌ ብሎ ነገር የሚጠብቀው ራሱ እግዚአብሔር ሲሆን ነገሮች ይቀየራሉ። ጉልበተኛው እረኛ ራሱ ሲሆን እግዚአብሔር ሲሆን በላያችን የወደቀው ድንጋይ ብዙ እረኞች ተሰበሰቡ። የነቢያት ጥያቄ ነው። ብዙ እረኞች ተሰበሰቡ። ያንን ድንጋይ እየተጠባበቁ ለማንሳት ይሰበሰባሉ። ነገር ግን እስኪከብዳቸው ድረስ ገና ቁጥር ይጨምራሉ። ብዙ ነው፣ ገና ነው፣ አንችለውም፣ ሌሎቹን እንጠብቅ እያሉ ያኔ ጉድጓዱ ይተባበሩት እንደነበር ያሳያል። ትንቢት አለ። በዓለም ላይ የነበሩ ትልልቅ ነቢያት መጥተዋል። ቀደም ብለው የነበሩ በሕይወት ያሉ የነበሩ ታላላቅ አባቶቻችን እነ አብርሃም፣ ይስሐቅና ያዕቆብን ጨምሮ ትልልቅ የጽድቅ ፋና ወጊ የሆኑ አባቶች ነበሩ። የሰው ልጅ ግን ማዳን አይችልም፣ አይችልም። የሰው ልጅ ማዳን የሚችለው ኢየሱስ ክርስቶስ ብቻ ነው። እሱ መሞት ስለነበረበት ብዙ እረኞች መጡ። ነገር ግን ድንጋዩን ማንሳት አልቻሉም አለ። ግን ራሱ ክርስቶስ መጣ። እግዚአብሔር አንድያ ልጁን ላከ። በያዕቆብ የተመሰለው ልጁን ላከ። ድንጋዩን ከላይ አነሳና በጎቹን አጠጣ። መድኃኒዓለም በላያችን የወደቀውን ድንጋይ ያንከባልላል፣ ያንሳል። በላያችን የወደቀ የማናውቀው ብዙ በድንጋይ ልክ እንደ ድንጋይ የተጫነ ብዙ መንፈስ አለ። መድኃኒዓለም ያንሳል። መንፈሳዊ ባልሆን ደግነታችን ተወስዷል። አንድነታችን ተወስዷል። ትሕትናችን ተወስዷል። እውቀታችን ተወስዷል። ድንቁርና በጣም ሰልጥኗል። ሳያውቅ አውቃለሁ የሚለው በጣም በዝቷል። ሳይኖረው እየሰረቀ ያመጣው ባለጸጋ ነኝ ይላል። በግድ ያዙ ልቀቁኝ ብሎ ተሹሞ እኔ ነኝ ይላል። እግዚአብሔር ሲሾመንና ሲመርጠን ግን ይበልጣል። ብዙ እረኞች መጥተዋል። ያንን ድንጋይ አንስተው በጎቹን ማጠጣት ማዳን አልቻሉም። ከጥቅሙ ገና ሌላ ብዙ እረኞች ሲጠብቁ ይቆዩና ውለው ነው የሚያጠጧቸው። ምክንያቱም ድንጋዩ አይነሳም። በጣም ብዙ እረኞች ካላነሱ። ግን አንዱ እረኛ መድኃኒዓለም ኢየሱስ ክርስቶስ መጣና የሰው ልጅ ሸክም ከላይ አቀለለው። ክብር ምስጋና ለመድኃኒዓለም ይሁን። ስለዚህ እኔ ራሴ በጎችን አሰማራለሁ። መጀመሪያ እዚህ ያለው አካል የምታያቸው አባቶቻችን የበጎቹ እረኛ የእናንተ የመንጋው ጠባቂዎች ናቸው። እንደዚያ አበባ መስሎ ተቀምጠው የምታያቸው አባቶች የእናንተ የመንጋው ጠባቂዎች ናቸው። በአግባቡ ባያሰማሯችሁ ስብራት በእነሱ ላይ ነው። የተባረካችሁ የተወደዳችሁ የቤታችን ቅጣት አለ። አባቶቼም ላይ ቅጣት አለ፣ እኔም ጋር ቅጣት አለ። ተገቢውን ጥበቃ ካላደረግ ስብራት አለ። ክንድ ያለው እረኛ ራሱ ይመጣል፣ በጎቹን ያሰማራል። እኛም በግብር ፍለጋ በጣም ሰፊ ነው። እናንተ ደግሞ እነሱ ባትታዘዙ ከኋላችሁ ያሉ ልጆቻችሁ እንዲታዘዙ በእውነተኛው መንገድ ተያይዞ ጽድቅን ገንዘብ ባታደርጉ ትቀጣላችሁ። ሌሎች በጎችን ያመጣል ይላል እግዚአብሔር። በሕዝቅኤል ላይ በራሴ አሰማራለሁ። ከዚህ የተነሳ ዳዊት በመዝሙር 22 ላይ እግዚአብሔር እረኛዬ ነው አለ። በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ለእኔ ይመራኛል። በሞት መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም ይላል። እግዚአብሔር ይመስገን። ይሄ እረኛ ከአውሬ የሚጠብቀን አባቶቻችን ከአውሬ ከመናፍቃን የሚጠብቁን ዘንድ ጠባቂዎቻችን ናቸው። በልዩ ልዩ ክፋት ከሚነጥቀን ተኩላ፣ በጥላቻ ከሚነጥቀን ተኩላ፣ በዘረኝነት ከሚነጥቀን ተኩላ፣ እነሱ ከዘረኝነት ጸድተው እኛ ከዘረኝነት ጸድተን እናንተ ከዘረኝነት ማጽዳት ካልቻልን ተጠያቂ ነው። እኔ ዘረኛ ሆኜ ዘረኛ አትሁኑ የሚባል ትምህርት የለም፣ ውሸት ነው። እኔ ሰላማዊ ነው መንገዴ ሁሉ የለም፣ ክልክል ነው አይቻልም። እግዚአብሔር ይመለከታል። ሁላችንም እንሞታለን፣ ተጠያቂ ነን። ዘላለማዊ ከዚህ መካከል የለም። ይህን ፈርሰ በዚህ መንገድ ግን ቀልድ አያውቅም እግዚአብሔር። ስለዚህ እኔ አሰማራለሁ፣ እናንተ ልጆቻችሁ ባትጠብቁ እግዚአብሔር አለ። በልጆቻችሁ እንድትኮሩ እግዚአብሔር አይፈልግም። በእግዚአብሔር እንድትመኩ አባቶቻችን ሁላችን እዚህ ያለው በእናንተ እንድንኮራ አይፈልግም፣ ግን እናንተ እንድንጠብቅ ይፈልጋል እግዚአብሔር። በመካከላችሁ መልካም መሰማራት ለምለም ሰዎች ናቸው። ምናልባት አንዳንዶች ሕፃናት ይዘው መጥተው ለሕፃናት እንዲቀበሉ የሚያደርጉ ናቸው። ምናልባት አንዳንዶች አረጋውያን ናቸው። ከዚህ ውጭ ያለው እኔ ነጋዴ ነኝ፣ እኔ የፍርድ ጉዳይ አለብኝ፣ ብዙ ነገር ነው ያለው። ይህ ሁሉ ውሸት። ይልቅስ ሁላችን ቀርበን ራሳችንን ለቃሉ መስጠት አለብን። ከስራታችን መፈታት አለብን። ከላይ እስከታች ያለ ሁላችን ለምን የሚያሰማራው ራሱ እግዚአብሔር ስለሚሆን ከሰው የምንጠብቀው ነገር አንዳች ነገር ካለ እንጣላለን፣ እንቀጣለን። ስብራታችን የማይፈወስ ይሆናል። ስለዚህ ይሄ እረኛ ዘላለማዊ እረኛ ነው። ብዙ እረኞች የማያነሱትን ድንጋይ አንስቶ ያዕቆብ ብዙ እረኞች ተሰብስበው ሌሎችን ተጠባብቆ ድንጋዩን አንስቶ ውሃ ለማጠጣት በረሃብ በጥም በጎቹን እንደሚጠብቁ ያይደለ ያዕቆብ ክርስቶስ ብዙ ነቢያት መጥተዋል። ግን ብዙ ነቢያት ስለኛ አልሞቱም። ብዙ ነቢያት ስለኛ አልተራቡም። ስለኛ የተጠሙ አይደሉም። ስለኛ በመስቀል ላይ የተሰቀሉ፣ ስለኛ ነፍሳቸውን የሰጡ አይደሉም። ኢየሱስ ክርስቶስ ነፍሱን ስለ በጎቹ ሰጥቷል። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ ነው ይሄ እረኛ ለሁላችን አንድ እረኛ አለ። ንጉሡን የሚጠብቅ፣ ጳጳሱን የሚጠብቅ፣ ካህናቱንም መሳፍንቱን መኳንንቱን የሚጠብቅ አንድ እረኛ፣ ሕዝቡንም የሚጠብቅ አንድ እረኛ አለ። ያን አድርጎ እኛ እናዳላለን። እገሌ ሹመኛ ነው፣ እገሌ ነጭ ለባሽ፣ ጥቁር ለባሽ፣ እገሌ እንደዚህ ነው፣ ባለጸጋ ነው፣ እንትና ድሃ ነው፣ ወዘተ የተማረ ያልተማረ እንላለን። እረኛው ክርስቶስ ግን ለሁሉ ነው የሞተው። ለባለጸጎቹ፣ ለድሆቹም፣ ለተማሩትም፣ ላልተማሩትም፣ ለሩቅም ለቅርብም ላሉት ለሁሉ፣ የታመሙትም ለጤነኞቹ፣ ለሁሉም ነው የሞተው። ሁሉንም ወደ ሕይወት የሰበሰበ ነው። ሁሉንም ወደ ሕይወት ማሰማሪያ ያከማቸ ነው መድኃኒዓለም ኢየሱስ ክርስቶስ። ስለዚህ አሁን ይህንን ጠባቂ ዓለም እንዲያውቀው ከላያችን ላይ የወደቀውን ድንጋይ ብዙ እረኞች ማንሳት የማይችሉት፣ ብዙዎች ነፃ ሊያወጡ ያልቻሉት የውስጥ እስራት፣ ውስጣችን የታሰረበት ለሰው ማንነግረው ብዙዎቻችን የታሰርንበት ብዙ ነገር አለ። ለማንም ነገር ማንችል ግን መድኃኒዓለም ይፈታል። ለብዙ ለማንም የማንነግረው ግን እሱ ራሱ በውስጣችን የተሰበረውን ስብራት የሚጠግን፣ በውስጣችን ያለውን ባዶነት የሚሞላ፣ በውስጣችን ያለውን ጨለማ የሚያበራ አንድ እረኛ ኢየሱስ ክርስቶስ። ክብር ምስጋና ለመድኃኒዓለም። ስለዚህ እረኛችን እኛ በጎቹ ነን፣ እሱ ደግሞ ጠባቂያችን። እኛ በጎቹ ነን ሁላችን፣ ለሁሉ ነው። ደግሞ ሁሉ እነዚህ የቀደሙ በሙሉ አይተናል። ሁሉ የሆኑልንን ነገር አይተናል። ክርስቶስ ለእኛ የሆነውን ወደር የለም። ከዚህ መንገድ ተከትለን የእስራኤል ጠባቂ፣ እስራኤል ዘሥጋ እነዚያ ቢሆኑ እስራኤል ዘነፍስ ደግሞ እኛ ነን። ባህላችን አልተቆራረጠም ያሉት ለዚህ ነው። ሊቃውንቱ ሲያስተምሩ እስራኤል ዘሥጋ እነዚያ ናቸው ካሉ እስራኤል ዘነፍስ እኛ ነን ነው የሚሉት። ባህላችን ምንም ሳይቆራረጥ እንደነገርኳችሁ ሰዎች በመካከል በዘመናት መካከል ሰዎች በፈቃዳቸው የቆራረጡት ታሪክ ነው እንጂ ቋንቋ ብቻ ነው ልዩነቱ። እንዲህ አይነት ባህል ከየት መጣ? እስራኤላዊ ባህል አንድም የኛ የምንለው ነገር የለም። በቃ የለም። ማንም ቢሞግተን ቢነሳ ይሄ ነው መልሳችን። መጽሐፍ ቅዱሳዊ አማኞች ተከታዮች በቃ ያለ ነው የሚከተለው። ምንም ነገር የለም። የኛ የምንለው አዲስ ነገር የለም። ያን ግን በአግባቡ እንድንወጣ እግዚአብሔር ይርዳን። መጽሐፍ ቅዱሳዊ ባህላችን ሕይወትም ጭምር ነው። ስለዚህ ይህ ጥበቃ በነቢያት የተነገረው አስቀድሞ ለዓለም ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የእግዚአብሔር በግ ነው የዓለምን ኃጢአት የሚያስወግድ በደሙ የሚያጥብ። በሰሙነ ትንሣኤ ቅዱስ ያሬድ ወምድርኒ ትገብር ፋሲካ ፈላስፋ በደመ ክርስቶስ፣ በደሙ ምድርን ያጠበ እኛም ማለት ነው። በሳሙና የሚጸዳ አይደለም። በሳሙና ታጠቡ፣ እጃችሁን ታጠቡ፣ ምናምን ታጠቡ፣ ብዙ መልዕክት ነበረ። በዚህ በኮሮና ምናምን ሰሞን አሁን ያለው እጃችሁን ታጠቡ፣ እጃችሁን ታጠቡ። ግን እጃችን በሳሙና ጸድቶ የሚቆም አይደለም፣ በደም የታጠበ የክርስቶስ ደም ብቻ ነው ነፃ የሚያወጣው። ምክንያቱም ብዙ ወንጀል አለበት። በሳሙና የሚጸዳ አይደለም። እጃችን በእያንዳንዱ ሰው ሕይወት ውስጥ ጣልቃ ገብቷል። ደም አለበት። አቧራ አይደለም ያለበት፣ የሰው ደም ያለበት። የሚጸዳው ሳሙና አይደለም፣ የሚጸዳው በክርስቶስ ደም ነው። ለዚህ ነው ክርስቶስ ደሙን ያፈሰሰው። ያንን ደም ዓለም ሲታጠብበት ጸድቷል። ሁላችን ነፃ ወጥተናል። አዲሱን ልብስ ለብሰን ወደ አዲስ ተፈጥሮ የሚሞተው እኛነታችን ወደማይሞት ተቀይሯል። ግዝፍ ወደ ረቂቅነት ይቀየራል። አሁን የምናየው ግዘፍነት በዚህ በኋለኛው ዘመን የሚሄድ ረቂቅ ሆነ የሚሞተው የማይሞተው ይለብሳል። እንደገና በአዲስ ተፈጥሮ ወደ ሰማይ እንነጠቃለን። ሌላ ዓለም አለ፣ ሌላ ሀገር አለ። ባይኖር ኖሮ ብዙ የሚቆጭ ነገር ነበር። አንዱ በጣም ተመችቶት ይኖራል። አንዱ ሰባት ፎቅ ይኖራል። አንዱ ደግሞ አንዲት ጎጆ ደሳሳ ይለችዋል። አንዱ ሰባት ስምንት መኪና ይኖራል። ደግሞ አንዱ ጫማ እንኳን የሌለው አለ። እንዲህ ብሎ ይሄ ጽድቅ በዚህ የሚለካ ነው። ብዙ የሚቆጭ ነገር ነበር። ግን ሀገራችን በሰማይ ነው። እግዚአብሔር ይመስገን። ተስፋችን ይሄ ነው። እረኛው አንድ ነው። በጎቹን ወደ ማሰማሪያ ይወስዳል። ከምድራዊው በላይ ወደ ሰማይ ይሰበስባቸዋል። መሰማሪያችን መንግሥተ ሰማያት ነች። የምንሰበሰበው መከማቻችን እሷ ነች። አንድ እረኛ ነው፣ አንድ መንጋ ነው። ስለዚህ በዚህ በኩል ያለው አገልጋዩ እናንተን ይጠብቃል፣ እናንተ ልጆቻችሁን ትጠብቃላችሁ። አውሬው በዙሪያው ያለው የሚጮህ ብዙ አውሬ አለ። ክፉ ስራ አውሬ ነው። ጥላቻ አውሬ ነው። ዘረኝነት አውሬ ነው። ብዙዎችን ነጥቋል። ዛሬ በቋንቋ ተለያይተን ተቀምጠናል። በጣም የሚያሳዝን ወደ ወደ የተለያየ ክርስትናችን ጠፍቶብናል። ትናንት የነበረ ክርስትና የለም። ፖለቲከኞች የፖለቲካ ስራ ይስሩ፣ ክርስቲያኖች ደግሞ የክርስትና ስራቸውን ይስሩ። እኛ የተሰጠንን መስራት ብቻ የሚጠበቅብን ጥልቅ ማለት አይደለም። ግን እግዚአብሔር ደግሞ ጊዜውን ሲጨርስ ሁሉ ነገር ይሆናል። ስለዚህ ዛሬ ኖላዊ የሚባል ቀን ነው። እነዚያ ፈሪሳውያን እረኛውን ሲገፉ እንደነበረ እረኞችን ላለመግፋት መጠንቀቅ በጣም ወሳኝነት አለው። ደግሞ ለእረኛው ለበጎቹ የቆመው ይሄ ነው ትምህርቱ። ምክንያቱም እኔ ራሴ አሰማራለሁ፣ እናንተ ልጆቻችሁ ባትጠብቁ እግዚአብሔር ይጠብቃል። ግድ ነው። እናንተ ባንጠብቅና ቸል ብንል እግዚአብሔር ይጠብቃችኋል። እኛንም የሚጠብቅ እግዚአብሔር። ስለዚህ ዛሬ ያስተማረን ያሳየን እረኛው ለሁሉ የሚሆን በዓለም የተበተንነው እኛን ሊሰበስበን መጣ። የተበተንነው እኛን ሊሰበስበን መጣ። ረሃበ ሥጋ፣ አዎ፣ ረሃበ ነፍስ የገጠመን እኛ ሊያረካን ሊያጠግበን መጣ። የተጣም የተጠማነውን በነፍስ ሊያረካን መጣ። መድኃኔዓለም ክብር ምስጋና ይድረሰው። ስለዚህ ይህ እረኛ ዓለምን በሙሉ አንድ ለማድረግ ለምለም ሳር ውስጥ እንድንመስል መቀለያ የሚሆን ብዙ ሀሳቦች ያሉት ነው። እንግዲህ እግዚአብሔር በዮሐንስ 10:9 ላይ ሊጠብቀን እንደመጣ መጀመሪያ መልካም እረኛ ነው። መልካም እረኛ እያንዳንዱ ልትታረድበት ስትሆን እንኳን ደግሞ እኔ አላይም፣ እኔ አላይም ታሳዝናለች። እረኛ ሆናችሁ ያያችሁ ሰዎች አለ። በግ ጠብቃችሁ የምታውቁ ማለት ነው። አሁን ከተሜ ብንሆን እኔ ለምሳሌ ከበግ ጠባቂዎች አንዱ ነበርኩ ማለት ነው። እና በግ መጠበቅ በጣም የሚገርም ነገር ነው። በጣም አስደናቂ ነገር ነው። እና በግ ያሳዝናል። በዚያ በበጎቹ ጠባያቸው ራሱ ያሳዝናል። የተመቹ ናቸው። ለክፉዎችም ለመልካሞችም የተመቹ ናቸው። ግን መድኃኒዓለም ምን ያደርጋል? እንደ ንስር ይሸከማቸዋል ይላል። እንደ ንስር የሚሸከመን አምላክ ክብር ምስጋና ይድረሰው። እንደምን ይሸከመናል? እንደምን ይሸከመናል? እንደ ንስር። በዚህ በዘጸአት 19:4 ላይ በጓንታ አቅፎ የሚያባልላል ትንሿን ነገር ለምን ይመስላችኋል? ሌሎቹ ጉልበት አላቸው። አውሬ ቢመጣ ዘሯሯጦ፣ ሌባ ቢመጣ፣ ወንበዴ ቢመጣ፣ ምን ቢመጣ ሩጠው ያመልጣሉ። ያቺ ትንሿ ግን ጉልበት የላትም፣ ሮጣ አታመልጥም። ስለዚህ ይታቀፋታል። የሚያሳየው እሱ ጉልበተኞች አይደለንም ካልን ይታቀፈናል፣ ያሻግራል። ጉልበት የለንም ካልን ባለ እውቀት፣ ባለ ጉልበት፣ ባለ ሀብት፣ ባለ ብዙ ነገር፣ ባለስልጣናት ሁሉ በዚህ መልኩ በጠቀስናቸው ደረጃ የሚመካ ካለ እግዚአብሔር የሚመኩት ግን በእቅፉ ስር ናቸው። ተመልከት፣ ስንመካ በእቅፍ ስር ነው ማለት እንሻገራለን። ወንዙን መሻገራችን ትንሿ ነገር፣ ባህሩን መሻገራችን፣ ገደሉን መውጣታችን፣ ግን እረኛው አቅፎ ያሻግራል። መድኃኔዓለም የመከራውን ዘመን አቅፎ ያሻግራል። የመለያየትን ዘመን አቅፎ ያሻግራል።
የጥላቻውን ዘመን፣ የስድቡን ዘመን፣ ስድብ የሰለጠነበት ዘመን አዋቂዎች አለ። አሁን ይሄ ፌስቡክ ላይ እና ትዊተር ምናምን ላይ ዩቲዩብ ላይ ምናምን የምናያቸው ብዙም አዋቂዎች አለ። አዋቂዎቹ ዝም ብለዋል፣ መች ተናገሩ። እነሱ ጸጥ ብለው እየጸለዩ ናቸው። የመከራው ዘመን እንዲያልፍ እየጠበቁ ናቸው። አዋቂዎቹ አልተናገሩም። አዋቂዎቹ ጊዜ እንደዚህ አይደለም። እውነተኛ ባለሀብቶችን ደግሞ አነጋገር አይደለም። ሁልጊዜ ትንሽ ያለው ነገር የለም። በሕይወታችን እንደዚያ እውቀት ጭምር እንደዚያ። ስለዚህ እግዚአብሔር ልጆች እንደ ንስር ክንፍ ወደ ከፍታ የሚያወጣ መድኃኔዓለም ይክበር ይመስገን። ከውድቀታችን የሚያነሳ፣ ድካማችን የሚያበረታ፣ ሁል ጊዜ የማይተኛ እረኛ ወይም ጠባቂ አለ ይላል። እዚህ በመዝሙር 120 ላይ የሚያንቀላፋ እረኛ የለም። እረኛ ካንቀላፋ በጎች ምን ይላቸው፣ ምን ይውሰዳቸው፣ ምን ያገኛቸው የሚያውቀው ነገር የለም። በጎቹን ልክ እንደዚህ እንደ ሰጎንና እንቁላሏ በጎቹን መንከባከብ ያስፈልጋል። እናንተን ስንከባከብ እናንተ ደግሞ እኛን ትንከባከባላችሁ አይደል? ብቻችሁን አትኖሩ፣ ብቻችሁን አትኖሩ፣ ለብቻችሁ አትኖሩ። አሁን ለብቻችን ለእኔ ለእኔ የሚል ነገር ስለበዛ እግዚአብሔር በረከቱን ያደርጋል። ተካፍለን ስንበላ እግዚአብሔር በበረከት ይሞላል። ተካፍለን ስንኖር፣ ተካፍለን ስንለብስ፣ ሁሉም ነገር በበረከት ስናደርግ እግዚአብሔር በመካከላችን ይሆናል። ስለዚህ ጠባቂው እግዚአብሔር ሁልጊዜ በሕይወታችን የማይተኛ እረኛ አለ። ሁልጊዜ አይተኛ። እኛ ስንተኛ አደራ ሰጥተን የምንሄደው ለትልቁ ምንድን ነው አደገኛ ብለን የምንሄደው ወይም አደገኛ ውሻ ሲያይተን እሱ አይደለም። ከዚያ በላይ የእግዚአብሔር ምሕረት ስለሚጠብቅ ክብር ምስጋና ለእግዚአብሔር ይሁን። የተሸከመ የማይተኛ በጨለማ ከአደጋ የሚጠብቀን እግዚአብሔር የተመሰገነ ይሁን። ስለዚህ በዘካርያስ እንደተናገረው እንደ ዓይኖቹ ብሌን እግዚአብሔር ይጠብቃችኋል። የዓይናችን ብሌን እንዴት ነው የምንከባከበው? ትንሽ ነገር ሲነካው እናለቅሳለን። ደግሞ ስንከባከበው አጥፍተን እናያለን። እግዚአብሔር እንደ ዓይናችን እንደ ዓይኑ ብሌን ነው የሚያየን። እግዚአብሔር ይመስገን። ስለዚህ እገሌ ወገሌ የወደቁትን አንስቶ፣ የደከሙትን አበርትቶ፣ የተራቆቱትን አልብሶ፣ የተራቡትን መግቦ፣ የተጠሙትን አርክቶ፣ በሞት ያሉትን ወደ ሕይወት መርቶ ሊመራ በብርሃን እንድንጥለቀለቅ ሊያደርገን ጠባቂያችን ለዘላለም አይተኛም። ይቆያል።